እሺ ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ዩቲዩብ ቻናል ላይ comment፣ subscribe፣ share ማድረግ እንዳትረሱ። ሶስት ጊዜ የደወል ምልክቱን ጭኑ፣ all የሚለውን ተነካችሁ ጊዜ ቪዲዮ በምለቅ ሰዓት notification የሆነው እንደናንተ ይደርሳል። Like፣ comment፣ subscribe ያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። መጀመሪያ ግን ለሀገራችን ሰላም፣ ፍቅርን፣ አንድነትን ያምጣልን። እንግዲህ በስደት ላይ ላሉ ወንድሞቻችን፣ ለሚንገላቱ፣ እስር ቤት ላሉ መብርሃን እሷ ታግዛቸው። አሁን ልኡካኖች እየሄዱ ነው ወደ ሳውዲና በረራ ሊጀመር ነው ተብሏል። እና እግዚአብሔር አምላክ በሰላም እንዲገቡ የእግዚአብሔር ቅዱስ ፈቃድ ይሁን እያልኩኝ ዛሬ በአዲስ ቪዲዮ እንግዲህ ሁሉም ኢቴምቢ ላይ ሲሰራ ሲሰራ ነበርና እኔ እውነት አልመሰለኝም ነበር መጀመሪያ፣ ግን አሁን አሁን ሳየው እውነት እውነት እየመሰለኝ ነው። እና ምን ልል ፈልጌ ነው፣ ከዛ ከእውነታ ውስጥ ግን አንድ ከኢቴምቢ እንትን ያልኩ ማለት የታዘብኩት ነገር ልበላችሁና ማለት መመኘት ጥሩ ነው። ጥሩ የተመኘ ጥሩ ነገር ያገኛል ይባላል። ግን እኛ ራሳችንን እንዲህ ለእኔ አንዱን ዝቅ አድርገን ገፍተን አይደለም። አንድ ጊዜ እንደ ጫማ ሰፊዋ አታድርገኝ ብሎ እንደጸለየው ሰውዬ እንዳንሆን መጠንቀቅ ይኖርብናል። ማለት ለእኔ ትንሽ ነገር አያስፈልገኝም ብያልኩ፣ ለእኔ ይሄ አይገባኝም ብያልኩ ስትል እኛ ሁላችንም በእግዚአብሔር አምሳል ነው የተፈጠርነው። በነገራችን ላይ ትዳር የእህል ውሃ ጉዳይ ነው። እሷ ስለፈለገችው እሷ ስላለችው የሚመጣ ነገር አይደለም። ወይም ባሏ ስላለ ስለፈለጋት የሚሆን ነገር አይደለም። እግዚአብሔር ስንወለድ ሁሉን ነገር አሟልቶልን ለእኛ የሚያስፈልግ ነገር አዘጋጅቶልን ነው የምንፈጠረው እንጂ እኛ ስለፈለግነው እኛ ስለወደድነው የሚሆንልን ነገር አይደለም። ሌላ ነገር ደግሞ እኛ ይሄ ደሃ ነው ይሄ ሀብታም ነው ብለን ስለመረጥነው አይደለም የምናገባው። በነገራችን ላይ ሀብት ሙቋ ነው። ዋናው ለሰው ልጅ ጤና ነው። ዛሬ የተሰራችሁት ነገ የሚገኝ ነው። ዛሬ እኮ በጣም ሚሊዮነር የሆነ ሰው ነገ አጥቶ በሆነ ነገር ወድቆ ነገ እኮ የሚለምን ሰው ሊሆን ይችላል። ዛሬ ደግሞ መሬት ላይ ወድቆ እየለመነ ያለ ነገ ሚሊዮነር ሊሆን ይችላል። ይሄ የሰው ከፍና ዝቅ አይደለም። ለእኔ ትንሽ ሰው አይገባኝም አይባልም። ሁላችንም በእግዚአብሔር አምሳል የተፈጠርን ነን። ምክንያቱም እግዚአብሔር በስላሴ ስም እኛም ፈጥሮናል። ከእንስሳትም ከምንም በላይ በራሱ አምሳል ስለፈጠረ ሁሉም ሰው ለእኔ እኩል ነው። ግን ማንኛውም ሰው የተጻፈለትን ነው የሚኖረው፣ ያልተጻፈለትን አይኖርም። እያንዳንዷ ነገራችን፣ እያንዳንዷ እንቅስቃሴያችን ውስጥ እግዚአብሔር አለ። እኔ ስለፈለግኩትኝ ነው ያ የሆነልኝ፣ እኔ ስለፈለግኩትኝ ሳይሆን፣ አዎ እግዚአብሔርን ስለተጠየቅን የማይሰጠን የለም። እንኳን አይደለም ሰማያዊ አባታችን ቀርቶ ምድራዊ አባቶቻችን እናቶቻችን ጥሩ ነገር ይመኙልናል። ስናለቅስ የምንፈልገውን ነገር፣ የሚገባነውን ለመብላት የምንፈልገውን ነገር ይሰጡናል። ግን አንድ ነገር የምናገረው ራሳችንን ዝቅ አድርገን ያ ሰው ለእኔ ያንሰኛል አልፈልገውም ሳይሆን ያ ሰው አንደኛ ሰው በባህሪው ሙሉ አይደለም። አሁን እኔ ኢቴምቢ ፍቅር ነው ወይስ ገንዘብ ነው? እውነት ፍቅር ቢሆን እንደዛ አትሆንም። ምክንያቱም ፍቅር ይሄ ሰው አይመርጥም። ፍቅር ራሱ ይታበያል አለ አይደል? ለራሱ የሚል ነገር የለውም። እና ምን ልላችሁ ፈልጌ ነው፣ እኔ ለእኔ ያንሰኛል፣ እንትና ለእኔ ይሄ እኔን አይመጥነኝም የሚለው እኛ ማንን ማለት ገንዘብ፣ ሀብት፣ መልክ ቁም ነገር የለውም። መልክም ሁሉም የአንድ ቀን በሽታ የአንድ ደቂቃ በሽታ መልካችንም ይሄዳል። እንትንም ገንዘብም ዛሬ የተገኘው ነገ ሊታጣ ይችላል። ነገ የተገኘው ደግሞ ዛሬ ሊገኝ ይችላል። Anyways ምን ልላችሁ ፈልጌ ነው፣ ከኢቴምቢ ብዙም ተምሬባታለሁ። ጠንካራ ጎን አላት። ግን እኔ ከገረመኝና ከደነቀኝ ነገር አንድ ቪዲዮ ማለት ከቪዲዮ ላይ ቆረጥ አድርጌ ያመጣሁት ቪዲዮ አለ። ያንን ተከታትለን እንመለሳለን። እናንተም የራሳችሁን ሀሳብ ትሰጡባታላችሁ። ማለት ትክክል ነው ወይ? ለእኔ ትንሽ ሰው አያስፈልገኝም ማለት ትንሽ ሰው ማለት ምን ማለት ነው? ይህን እስቲ እናንተ እና እስቲ እናንተ ትክክል ነው ወይ ይሄ ለኔ ያንሰኛል የሚለውን ነገር እናንተ እንዴት ትረዱታላችሁ? እውነት ሰው እንደዛ ይባላል ወይ? ማለት እኔ አሁን እንትን ማለት ፈልጌ አይደለም። ቸሩ አሁን ለእኔ ትንሽ ነው፣ ለእኔ አይመጥነኝም፣ ገንዘብ የለውም፣ ሀብታም አይደለም እያለች ነው። ያ ነው ወይ ነው የኔ፣ ያ ነው ወይ ለሰው ልጅ መለኪያው ያ ነው ወይ ነው የኔ ጥያቄ። እና እስቲ እንከታተላት።
እናትና አባታችሁ even ብዙ ነገር ልትገደሉ ትችላላችሁ። ማርያምን ግን ታገሱ። ይሄ ለእኔ አይገባኝ፣ ለእኔ የሚገባኝ ወንድ
ሌላ ነገር ነው የሚገባኝ እያለች ነው።
ብላችሁ አለ አይደለ? ለአእምሯችሁ ወኔ ስጡት እና እግዚአብሔር ፈጣሪያችሁ አላህም ሆነ
ጥሩ አይ ማለት የራስን ማስቀመጥ ጥሩ ነገር ነው።
ታገሱ። እኔ ክብር ይስፋው ለአንድ አምላክ መመኘውን አግኝቻለሁኝ። በቃ ለእኔ የሚሆነኝ ከኔም በላይ ብዙ ነገር ክብር ይስፋው ለመድኃኔዓለም። ሌላው ደግሞ ያው ምንም አይነት ይሄ ማለት ድግስ ነገር ምናምን ያው ሰው አልጠራንም። ምክንያቱም እናቴ ወንድሟ ከሞተ ገና 40 ቀን ማለት አንድ ወር ከ10 ቀን ነው። ያኛው ወንድሟ በሞተበት 15ኛ ቀን እኔ ቀለበት ላደርግ ሳምንት ሲቀረኝ አዲስ አበባም አንድ ወንድሟ ያው አጎቴ ማለት ነው ሞተ። ያው ዛሬ ኢትዮጵያ ውስጥ ህይወት በጣም ቀላል ሆኗል። በሰዎች በማናውቀው ቤተሰቦቼ ተመርቀን ለእናት ለአባት እና
በስራ ልብሴ ገና እንደመጣሁ ጌታ ከስራ እንደመጣሁ ሰዎች ተባበሩ። ሰው ሀገር ሰው ነኝ።
እና ይህን ይመስላል ቪዲዮን። እስቲ እናንተ ምን አስተያየት ትሰጣላችሁ? እውነት ይሄ ነገር ትክክል ነው? ይህ አባባል ትክክል ነው? ለእኔ ይሄ ያንሰኛል፣ ይሄኛው አይገባኝም ብለን የምንለው ነገር ትክክል ነው ወይ? ለነገ ለትዳራችን የምናስበው እንደዚህ ነው ወይ? ማለት አንዳንድ ጊዜ እኛ ሴቶች ማለት በቃ ራሳችንን የሆነ ነገር አድርገን እንቆልላለን። ትክክል ነን። ሴት ልጅ ክብር ናት፣ ክብር አይደለችም አልልም፣ ግን አይደለም አይደል? እንዴት ብዬ ልንገራችሁ? ለእኔ ይገባኛል፣ ይሄ አይገባኝም፣ ይሄ ያንስብኛል ብለን ሰው ሆነን ማለት የለብንም። ምክንያቱም እግዚአብሔር አምላክ ዝቅ ብሎ የሐዋርያትን እግር አጥቧል አይደል? እኛም እና ምን ልላችሁ ፈልጌ ነው፣ ተደውሎብኝ ነው። ሁልጊዜ ራሳችንን ዝቅ ልናደርግ የእግዚአብሔርን ተአምር ልናይ ይገባናል ልላችሁ ፈልጌ ነው። ዛሬ በዚህ ቪዲዮ የመጣሁት ከወደዳችሁ like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ ቪዲዮ እና ምን ልላችሁ ፈልጌ ነው። እግዚአብሔር አምላክ መልካም ጊዜ ያምጣልን፣ ሰላም ያምጣልን። ሀሳቤን ለወደዳችሁት like አድርጉ። ግን የተንቢ ነገር በቃ እውት እና ደግሞ ዛሬ ትልቅ አንጋፋውን ኢትዮጵያ ረጅም የተባለውን ሰው አይቻለሁ። በእግሩ ይህን ያክል ተተወለድኩ ጀምሮ ይህን ያክል ዓመት ጫማ የለኝም ብሏል። እና እሱም በጣም አሳዝኖኛል። እና ይህንን ያክል ተቆየን። በሉ ሰላማችሁ ይብዛ። Share፣ like፣ comment እንድታረጉ ከልብ እጠይቃለሁ። ደህና ሁኑ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።